ቶጳዝዮን። ንብርብሩን ስቅል ቁልል ዳመናውን ቀላይ ዳሰስኩ መሬት ስቼ፣ የሞት ጥላን ድንጋይ ባገኝ የጨለማ ፍጻሜውን አደርግ ዘንድ ብርሃን ሸቼ። ወሰኑን ግን አላቀውም፣ ባላቀውም ለፈለገ የፈለገው አይርቀውም ብዬ አስቤ ወደ ሰማይ ዳርቻ ጥግ እጄን ላኩት ዘረጋሁት። የጉም ጀርባ መሰረቱን ብገለብጥ ብገልጠውም ስፍራው ጠፋኝ ዝዬ አጣሁት። ለነፋሱ ሚዛን የለኝ ለነጎድጓድ መብረቅ መንገድ፣ ከሰው እግር በመረሳት በመንጠልጠል መወዛወዝ በዚህ ከቶ አይረገድ። መውረጃዬን ልቆፍረው፣ መውረጃዬን ልቆፍረው፣ ከምድር ውስጥ አዎ እንጀራ ሰርክ ይወጣል። በላይኛው ቢሰወርም በታችኛው ይገለጣል። አሰስኩ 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 አሰስኩ፣ ከገመትኩት ዛጎል ግርጌ ከትብቴ ስር አገኘሁት ወደ ጥልቁ ብዙ ርቄ የኢትዮጵያን ቶጳዝዮን ቶጳዝዮን ጥሩ ወርቄ።
ጤና ይስጥልን የምናከብራችሁ የጄቲቪ ኢትዮጵያ ቤተሰቦች፣ እልፍ ገጾች ተጀምሯል። ዛሬ በእልፍ ገጾች የእንግዳ መሰናዷችን እንግዳ አድርገን ያቀረብንላችሁ ተወዳጁን ደራሲና ሀያሲ አለማየሁ ገላጋይን ነው። አለማየሁ ገላጋይ ከሰሞኑ ታለ በእውነት ስም የሚል ድንቅ መጽሐፍ ለአንባቢያን እንካችሁ ብሏል። ከዛ በፊትም ከ10 በላይ በርካታ መጽሐፍቶችን ለአንባቢያን እንካችሁ ያለ ጉምቱ ደራሲ ነው። ታዲያ በተለይ ታለ በእውነት ስም በሚለው መጽሐፉ ዙሪያ እናንተ ተመልካቾቻችንም ምን እንጠይቅላችሁ ብለን ጠይቀን ከእናንተ የተሰበሰቡትን ከኛም ደግሞ የዝግጅት ክፍል አንድ ላይ ያሰባሰብናቸውን ጥያቄዎች ልንጠይቀው አለማየሁ ገላጋይ ጥሪያችንን አክብሮ እዚህ ስቱዲዮ ተገኝቷል። ሌላው አሌክስ እንግዲህ ከመጡለት ጥያቄዎች ደግሞ አንዱ ስለ ግጥምና ስለ ገጣሚያን ያለህ ምልከታ ምንድን ነው የሚል ነው።
ግጥም እኮ የሰው ልጆች የመጀመሪያው ጥበብ ነው። ፍልስፍና ራሱ በግጥም ውስጥ ነው የሚካተተው። ብዙዎቹ ፈላስፎችና አርስቶፋነስ ምናምን የሚባሉት ድሮ ግጥምን ሲጽፉ በፍልስፍና ውስጥ ነው። መጀመሪያዎቹ እነ ቤከን ምናምንን ስታያቸው መጀመሪያዎቹ ሳይንቲስቶች በግጥም ነበር የሚያቀርቡት የሳይንስ ግኝታቸውን ጭምር። እና ገጣሚነትና መታደል ነው። መቅለል ደግሞ ሀሳብ ከማፍለቅ፣ አሁን እኔ ሀሳብ ማፍለቅ ብቻ ይበቃኛል። ወደ ልብ ወለድ ስታመጣው ዝሩ አይደል? እንደውም አንዳንዴ ወደ ግጥም እንዲያዘነብል አደርገዋለሁ የአጻጻፍ ስልቱን እንጂ በዝሩ ሀሳብ የመጣልኝን በልብ ወለድ ውስጥ ታካትታለህ የፈለግከውን። ግጥም ሲሆን ግን አንድ ሀሳብ ማፍለቅ አለብህ፣ ሁለት የአቀራረብ ስልት ግድ ይልሃል። እንትኑን ሳትሰብር፣ ዜማውን ሳትሰብር፣ ምቱን ሳታዛባ፣ እንደገና ቤት መምታቱንም እየተከታተልክ የማቅረብ፣ ስለዚህ ልዩ ተሰጥኦ ነው ተብሎ ይታሰባል። እንደውም አርስቶትል ይል የነበረው የበለጠ real የሆነው ነገር እዚህ ዓለም ላይ የገጣሚዎች ወይም ደግሞ ከስነ ጽሁፍ ጋር ግንኙነት፣ ከ art ጋር ግንኙነት ያላቸው ሰዎች ውጤት ነው ብሎ የሚያስበው። አማልክቱ መርዳት የሚፈልጉትም አማልክት፣ የሰውን ልጅ ማሰናከልም የሚፈልጉት አማልክት በዛ በገጣሚው ውስጥ ነው ስራቸውን የሚሰሩት። እና ስለዚህ ሲማልል ልክ ፍቅር እስከ መቃብር ላይ እንዳሉት የቅኔ መምህር ሲማልል የሚያቀርበውን ተመልከት። በዛ በመማለል ውስጥ የትኛው አማልክት እንደሚጠጋው አይታወቅም። ሴንሰርሺፕ ያስፈልጋል ያለው ለዚህ ነው። የዛ የመጥፎውን አማልክት ጉዳይ ለማስፈጸም ሲመጣ ታስቆመዋለህ። የጥሩ አማልክት ደግሞ ጉዳይ ሲመጣ እለፍ ትለዋለህ ያን ገጣሚ። እና ግጥም የተለየ ነው። አሁን እዚህ ዓለም ላይ እንደሚታየው ሁሉም ገጣሚ የሚሆንበት ነገር ትንሽ ያስቸግራል። መግጠም ማለት ደግሞ እንደውም አንድ ጓደኛዬ ምን አለኝ፣ ከውጭ መጥቶ እንደሚገጥም አውቃለሁ እና ለምንድን ነው የማትገጥመው? ዶክተር ነው ሱራፌል ይባላልና ለምንድን ነው ግጥም የማትገጥመው ስለው እንዴ መግጠምና በግጥም መጻፍ ይለያያል አለ። እኔ በግጥም ጸሐፊ ነኝ። በግጥም መጻፍና መግጠም ይለያያል፣ ሁለቱ ይለያያል። እና በግጥም የሚጽፍ ይበዛብሃል አብዛኛው። ለዚህ ነው አሁን የግጥም መጽሐፎች እየተራከሱ አከፋፋዮች ጋር ብትሄድ ከ8 እና ከ10 ፍሬ በላይ አይቀበሉህም። እሱን ካየን በኋላ ይላሉና መንፈስ ወድቋል። የሚያነሳው ትክክለኛ ገጣሚ፣ ትክክለኛ ለግጥሙ ተሰጥኦ ያለው ሰው እስኪመጣና የግጥምን ክብር ከፍ እስኪያደርገው ድረስ አሁን ዝቅ ብሏል ብዬ አስባለሁ።
መጽሐፍ አስቸጋሪ ነው። አየህ፣ በመጽሐፍ ግጥም ሲቀርብ።
መልካም። ሌላው አሌክስ፣ እንግዲህ አዲስ አበባ ተወልደህ እንደማደግህ ከመጣልህ ጥያቄ አንዱ የአዲስ አበባ ጉዳይ ነው። አዲስ አበባን ከፖለቲካዊና ከይገባኛል ጥያቄ ውጪ በሆነ መንገድ አዲስ አበባ እንዴት ትገልጻታለህ? አዲስ አበባ ለአንተ ምንድን ነች የሚል ሀሳብ መጥቷል።
ያው ይኸውልህ፣ የአዲስ አበባ ልጅ ስትሆን ከብዙ መጥፎ ነገሮች፣ በይበልጥ በዚህ ዘመን ከሚታየው መጥፎ ነገር በሙሉ የጸዳህ ነው የምትሆነው። ማለት አሁን አዲስ አበባ ውስጥ አድገህ፣ እኔ አሁን ብሔር ብሔረሰብ መኖሩን ያወቅኩት ካደግኩ በኋላ ነው። Mentally retarded ስለሆንኩ አይደለም። ያኗኗሪት ባህሉ ራሱ ግድ ስለሚልህ ነው። አጠገቤ እማማ አስካለ የሚባሉ አሉ። ከወላይታ ነው የመጡት። የዳሞታን ተራራ የምኑን እያወሩልን ነው ያደግነው። የእሳቸው ደግሞ ልጅ አለች፣ የእህት ልጅ ያመጡ ያሳደጓት ብዙነሽ ትባላለች። እዛ እንደመጣች ሰሞን የወላይታ ናፍቆት ሊገላት ሲል ትዘፍናለች፣ እኛን እያስጨፈረችን አብራ ሙንጣዜ ላባ ያሲኔ ላባ እያለች ትጨፍራለች። ለካ በኋላ ሳስተረጉም ሙንጣዜና ያሲኔ የሚባሉ ወንድሞች አሏት የሚናፍቋት እዛ። ላባ ላባ ማለት ናናና ማለት ነው። ከዛ 8 ይሁን 9 ዓመት እዚህ ኖራ ተመለሰች ወደ ወላይታ። እዛ ሄዳ አለማየሁ ላባ ብላ ላለመጨፈሯ ምን ዋስትና አለ አይደል? የእሷ አገር ለእኔ እንዴት የእህቴ አገር አይሆንም? የወይዘሮ አስካለ አገር እንዴት የኔ የእናቴ አገር አይሆንም? የአክስቶቼ አገር እንዴት አይሆንም? በእነሱ ብቻ አይደለም የሚቆመው። የትግራይም አንድ እናት አሉ። ከአማራ ክልል የሚመጡ፣ አሁን አማራ እንላለን እንጂ በፊት ከወሎ የሚመጡ አሉ፣ ከጎንደር የሚመጡ አሉ። በኋላ ነው ከዛ እንደመጡ የሚታወቀው። አንድ የእዝን ድንኳን ውስጥ ከየአቅጣጫው የሚመጣ ቀልድ እየተነገረ ነው የምትስቀው። ከሰሜን የመጣው፣ ከደቡብ የመጣው፣ ከደቡብ በቃ የሁሉም እናቶች እጅ ወደ አንተ አልፏል። ያቦኩት እኮ ወዛቸው ነው ወደ አንተ ውስጥ የገባው ማንነት የሆነው አይደል? እና እንዴት አድርገህ ነው፣ እንዴት ወደ ትግራይ ሲሄድ የአክስቶቼ ሀገር አይሆንም? እንዴት ወደ ባህር ዳር ሲሄድ የእህቶቼ አክስቶቼ፣ ወደ ወላይታ ሲሄድ፣ ወደ ሐዋሳ ሲሄድ ከሁሉም ጋር የመጡ አሉ። አንድ ሰው ማስታውሰው አለ። ከትግራይ የመጡት እኔን አለፎም እያሉ ይጠሩኝ ነበር። እዛ ጎረቤታችን ናቸው ግደይ። እና በቃ ለልጆች ሁሉ ስም አውጥተዋል። እናትና አባት በሚጠራቸው አይደለም። አለፎምና ካሉኝ እኔ እሮጣለሁ፣ ይልኩኛል ወይ ዳቦ ይሰጡኛል አይደል? እና በቃ አንድ እዛ ስሰራ አለፎም የሚባል የስራ ባልደረባ ሳይ በአፌ አልናገረውም እንጂ በሆዴ ሞክሼ እያልኩት ነው የኖርኩት። እና ትግራይ ሄጄ እንዴት መቀላቀል ያቅተኛል? ይሄ ትልቅ ጸጋ ነው። ወደ ሀረር ሄጄ መቀላቀል ከቻልኩ ሁሉንም መሆን፣ ሜትሮፖሊታን ማለት እኮ ይሄ ነው። ቢያድላት አዲስ አበባ የማንም ባትሆን ነው ትክክለኛው እኮ። ሜትሮፖሊታን ማለት የሁሉ ከሁሉም ደግሞ culture ኣችንም እኮ እንደሱ ነው። የቆሎ ተማሪ ከየት መጣ አይባልም። የቆሎ ተማሪ ነው። ስፖንሰር የሚያደርገው ያ የሚወስደው ትምህርት ያለበት ማህበረሰብ ነው። ከየት መጥቶ አሁን ጎንደር ውስጥ የትግራይ የቆሎ ተማሪ ላይመጣ ነው። የጎንደሩ ወደ ደብረ ዳሞ ሄዶ እንትን ላይ ጥሞና ላይ ይዝ ነው። የጎጃሙ እንደዚህ እንደዚህ። ይሄ ሁሉ ግን ነገር አዲስ አበባ ውስጥ የለም። ከአዲስ አበባ ልጅነት ያተረፍኳት ይቺ ብቻ ናት። ጸጋ ነው። አለመጥላት፣ አለመገፍተር፣ ሁሉንም ለማቀፍ እጅ መዘርጋት ነው። ሌላ አይደለም እኮ አይደል? ይሄ በየትኛውም አካባቢ ቢኖር ጥሩ ነው። እናቶች አንድ ጊዜ ሐዋሳ ሆኜ እሞኖ ምናምን የሚሏቸው እናት አሉ፣ ዳጣ የሚያቀብሉ። ሆዴ እንዲህ እንዲህ ያደረጉ ያንን ይይዛሉ። ወጣት መሆኑን ነው እንጂ የማን ልጅ እንደሆነ አያውቁም እኮ። ምን ሆናል ጠቁራል የሚሉ ነው የሚመስለኝ በቋንቋቸው። ፀጉሩን ይዳብሳሉ ምናምን። ሁሉም የእሳቸው ልጆች ሆነው አይደለም አይደል? ሲዳማውንም ነው የወላይታውንም ልጅ ነው የምናምኑንም ነው እንትን ሲሉ የነበረው አይደል? ጠቆርክ ኮሳ ነው ይመጣሉ፣ ዳጣ ከሳቸው ይወስዳሉ። አሳ የሚሸጡት በሙሉ በቃ እሳቸው ጋር ነው። ዳጣ የት ነው የሚገኘው ስል ልጆቹ ሁሉም የሚመሩኝ ወደ እሳቸው ነው። የሁሉም እናት ናቸው። የተወሰነ ደረጃ ላይ ሴቶች ሲደርሱ የሁሉም እናት ነው መሆን ያለባቸው እንጂ የተነጠለ የተሳበ ምናምን ያለ ከዚህ ከዚህ ክልል እንደዚህ የተባለ እናት መሆን አይደለም።
ሁሉም ጋር እናቶች ማስደንገጥ መቻል አለባቸው። እኔ ባደግኩት መንገድ ሁሉም ቢያድግ አሪፍ ነበር፣ complex ኡ ባይኖር። አልመርጥም ጓደኛ ሲጨብጠኝ ከየት ነህ አቋቋ ስምህ ማን ነው ብዬ አቅጣጫውን ለማወቅ አልሞክርም። እኔ ቤት የሚመጡት ከሁሉም አካባቢ የሚመጡ ናቸው። ይሄ መታደል ነው። ነፍስህ ነው የሚነጻው። ሰላማዊ ሞት መሞትም ትልቅ ነገር ነው እኮ አይደል? እና ከአዲስ አበባ ልጅነት አተረፍኩት ብዬ የማስበው ይሄንን ነው እንጂ ሌላውማ አስቀያሚ ነው እኮ። ከተማ አኗኗር ውስጥ ያለው መዓት ነው። ሌላ ምን ነገር አለው? እንደ ከተማም ከተማ መሆን አልቻለችም አዲስ አበባ። ለነዋሪዎቹም ረመጥ እየሆነች ነው በኑሮ በሌላውም በሌላውም ስትመለከት። አሁን ግን ይሄ dismantle መሆን፣ በየኮንዶሚኒየሙ ቤት ዘግተ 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 መቀበል። በፊት መብራት ሁሉ ያገናኘን ነበር። እኛ ሰፈር 52 አምፖል ነው በአንድ ቆጣሪ ላይ ያለው እና አምፖል አምፖል አውጡ፣ መብራት አውጡ፣ መብራት አውጡ ይባላል።
በአንድ ቆጣሪ።
ጋሽ ሙሉጌታ አሉ፣ እሳቸው ናቸው ሂሳብ የሚችሉት። ስንት ደረሰ ሲባል 2 ብር ከ75 ሳንቲም በአንድ አምፖል ይላሉ። አንዳንዱ ደግሞ ጓዳ ያበራውን አንድ አምፖል ነው ቤቴ ያለው ይላል።
ይደብቃል።
መክፈያ ሲደርስ ነቅሎ፣ አዎ እንዴ ስታንተገትግ ቀን ቀን ሁሉ ቤትህ የሚሰልል ይመጣብሃል። ቀን ቀን እያበራ እያንተገተገ ከኋላ ደግሞ ካውያ እየለኮሰ ስቶቭም አላት አሉ እየተባለ እየታማ የሚያገናኘን መዓት ነው። ይሄ ሁሉ የከሌ ቤት የከሌ ቤት የከሌ ቤት ስላልሆነ ነው። አሁን ቢሆን ኖሮ የትግራይ አንድ ቆጣሪ፣ የጎንደር አንድ ቆጣሪ፣ የወላይታ አንድ ቆጣሪ፣ የሀረሪ አንድ ቆጣሪ ሊሆን ነው። የጋምቤላ አንድ ቆጣሪ ሊሆን ነው እዛ ሰፈር ውስጥ። ስለዚህ እድሩም ምኑም ምኑም አንድ ላይ የሴቶች እድር ነው እንጂ የሚባለው የወሎ፣ የጎንደር፣ የጎጃም አይባልም፣ ትግራይ አይባልም። እነዚህ እነዚህ ነገሮች በሙሉ አንድ። አሁን ግን እዛኛው አይመስለኝም። ዝም ብሎ ኮሚቴ ይቆምብሃል። ኮንዶሚኒየም ኮሚቴ ነው በቃ የተዘጋ በር እያንኳኳ ነው ጽዳት ውጡ ይል ይሆናል። ሌላ የሚያገናኘ ቆጣሪ አያገናኘ፣ ሽንት ቤት አያገናኘ። ምናልባት በዚህ ችግር ውስጥ የፈጠርነው አንድነት miss ስናደርገው እንጠይቃለን ሁልጊዜም አይደል? ግን at least አካባቢ ላይ ብትሆን እኮ ኮንዶሚኒየምም ሰርታ አትለያይም ነበር አይደል? እድሩ እንዳለ ይቀጥላል። እኛ ሰፈር ትልቅ አንድ ቤት አንድ ክፍል የሚያክል ድስት ሁሉ ለአንድ ሰው ደርሷል። እንግዲህ ምን ያደርገዋል እሱ እድር ሲፈርስ። ጭልፋ ደግሞ ምን የሚያክል በቃ አንድ ምን ድስት የሚያክል ጭልፋ ቆሜ አይቻለሁ፣ ታዝቤያለሁ። 60 ዓመት የሞላው እድር ነው የሴቶች እድር። እንዴት አይነት ጠንካራ እናት ትግዛው የሚባሉ እናት አሉ። ማን ነው እዛ አካባቢ በዛ እድር ዙሪያ ክፉ ነገር የሚናገር? የእድር አባል ማን ነው? የእድር አባሉን ሁሉ ቀጥ አድርገው ሰዓት ምሽት የሚበላውም የሚጠጣውም በአግባቡ ስርዓት ይዞ መንደሩ አንድ ቤተሰብ ነበር። ይህንን አፍርሰህ ጭልፋ ተካፍለህ ስትለያይ የሚፈጠር መፍረስ አለ እና እዛችሁ በየአካባቢው በየአካባቢው ቢሆን ኖሮ አሁንም ያድር ነበር ማለት ነው አይደል? Dismantle የማጥፋት ስራ ነው የተሰራው፣ የጠላት ስራ ነው የተሰራው የጠላት። እና በየመንደሩ ተንከባክበን ይዘናቸው ማማ ምናምን ምናምን ብለን ይዘናቸው የነበሩ እናቶች ባዶ ቤት ሞቱ። እዛ ሄደው ያው እኮ ነው ቀብር ማለት ነው እኮ። ኮንዶሚኒየም ብታሳምረው ምን ያደርጋል? ማህበራዊ ህይወቱንም አብረህ ካልሰጠ በስተቀር።
እውነት ነው።
ይህ አሁን የአንትሮፖሎጂ ጥናት የከተማ ፕላን የከተማ ምናምን የሚባለው ማህበራዊ ህይወትንም ግምት ውስጥ የከተተ ነው። ቢያንስ ቢያንስ እንደው ዘመንን ኢኮኖሚያችን አድጓል ካል የጋራ ሽንት ቤት የጋራ አንድ ቆጣሪ ባይኖር እንኳን የጋራ መዋኛ ካለ እኮ ማህበራዊ ህይወት እዛ ውስጥ እንደገና ይሰራል አይደል?
የምንሰባሰብበት።
መሰልጠንም ማለት እሱ ነበር። ያው በሽንት ቤት መጣላት ይቀርና በዋናው ደግሞ እየተፋቀርክ እየተጣላህ ትቀጥል ነበር። ያን ሁሉ miss አረግን። አየህ፣ ክፉ ዘመን ነው ለኔ። ዝም ብለህ ስታስብ ክፉ ዘመን ነው። ያንን የኖርክበትን ማህበራዊ እሴት ከእጅህ ላይ ነጥቆ ምንም እንዳልሆንክ። እኔ 4 ኪሎ ሲሄድ አሁን ምንም ነኝ። አንድ ሰዓሊ እዛ የመጽሐፍ cover ሊስልልኝ ሄጄ ቆይ ቆይ ተወልጄ ያደግኩበት 50 ዓመት ሙሉ እትብቴ የተቀበለበት እንትን ሆኗል። ይሄ ሙጃ በቅሎበታል ምናምን። የላስቲክ ቤቶች አሉ። አንድ መኖሪያ አለ። ከዛ ውስጥ ነው የሚወጣው። ቆይ ቆይ አሌክስ አትግባ፣ መጣውን ይዤ እሄዳለሁ፣ መጥፎ ነው ሰፈሩ አለኝ። አየህ የኖርኩበት ይሄ ነው።
የሚገርም ነው።
Alienated፣ ይሄ ምንድን ነው? መገንጠል፣ መጥፋት፣ ከማህበረሰብ መሰወር፣ ብቻህን መቅረት ማለት ይሄ ነው እኮ፣ ሌላ አይደለም። መጣና ይዞኝ ሄደ፣ ገባ። የማውቀው ቤት አንድ ያልፈረሰች ቤት ነበረች። እዛ ቤት ይዞኝ ሄደ። ቤቱን አውቀዋለሁ። ልጅ ሆነን የምናይ ጉሄ የጨፈርንበት ምናምን ነው። ግን ለዛ ቤት ባዳ ነኝ። ለአካባቢው ላስቲክ አዳዲስ ልጆች ዝም ብሎ ላስቲክ ዘርግተው መኖር ጀምረዋል። ይሄ ነው መነጠል ማለት እኮ፣ አሳዛኝ tragedy የሚሆነው ይሄ ነው። ልክ ፕሮፌሰር መስፍን እንዳሉት ነው። በምንም ቦታ ተወልጄ፣ በምንም ቦታ አድጌ፣ በምንም ቦታ ተምሬ፣ በምንም ቦታ ስራ ሰርቼ፣ በምንም ቦታ ጡረታ አውጥቼ ምንም ቦታ ላይ መቆም፣ ይሄ ነው እኮ መገንጠል። Absurd ማለት ይሄ ነው life። እና ይሄ transition የሽግግሩን ዘመን በደንብ እንዳልሰራንበት ያስታውቃል። ግለሰብን ማህበረሰብን ግምት ውስጥ አልከተትንም። ጦር ሜዳ ላይ የሚሞት ሰው ነው 4 ኪሎ በመነሳቱ የሞተው። እና እንደዛ ሰው መገበር አለብህ። ልማት ወይም ደግሞ የተሻለ ነገር ለማምጣት ሰው መገበር የለብህም። ሰውየውም ማህበራዊ ህይወቱ ሳይፈርስ ከሚያውቀው ጋር እየኖረ ያን ነገር ማካሄድ እኮ ትችላለህ። አሁንም ባዶ ነው። 20 ዓመት፣ 15 ዓመት፣ 5 ዓመት፣ ከ5 ዓመት በላይ ነው ሁሉም የፈረሰ ቦታ አይደል? አሁንም ባዶ ነው። ወይም ደግሞ 150 ቤት የነበረበትን አንድ ቦታ ለአንድ ባለ ሀብት ሰጥተው 3 ወይ 4 ፎቅ ይገነባል። አበቃ። ያ ሰውዬ ምንድን ነው ለሱ? ሰዎቹ ሲኖሩ ገበያም ይሆን ነበር እኮ፣ ከስር ከስር ከአራት በላይ እንዲኖሩ ብትፈቅድላቸው ወደ ላይ ገበያ የጉልበት የሰው ኃይል ይሆናሉ፣ ገበያም ይሆናሉ። እነዚህ ነገሮች በሙሉ አልታሰበባቸውም። ከእንግዲህ በኋላ የሚታሰብ ከሆነ ከ4 ኪሎም ከሌሎቹም ነባር መንደሮች ተምረን የተሻለ ለማድረግ መጣር ያለብን ይመስለኛል።
መልካም ነው፣ ትኩረት ያስፈልገዋል። ሌላው እስኪ ወደ ንባብ ጉዳይ ደግሞ እንመለስና በብዛት የጻፍካቸው መጽሐፍቶች ለገበያ ከቀረቡ በኋላ ተመልሶ የማንበብ ልማድ እንደሌለ ስትናገር ሰዎች የመጀመሪያ ረቂቅህን እንዲሁ እንደወረደ ለአንባቢያን እንካችሁ እንደምትል የሚያስቡ አሉ። በዚህ ጉዳይ ያለውን ብዥታ እስኪ ያጥራልን።
ያው ብዥታ አይደለም፣ ትክክል ነው እኮ። ተሰጥኦ ማለት እሱ ነው። First impression ያችን ስሜት ማጣት አልፈልግም። ከስራዎቼ ውስጥ እንደ መጀመሪያው ስሜት የሚሆን የለም። እየሰራኸው አዳዲስ እያረምክ በሄድክ ቁጥር mechanical እየሆነ ይሄዳል። ሰዋዊ ከመሆን ይልቅ ስህተትም እኮ ያስፈልጋል አንዳንዴ ስነ ጽሁፍ ውስጥ። ሐዲስ ዓለማየሁ ባይሳሳቱ ኖሮ ፍቅር እስከ መቃብር አሁን የምንወደውን ያህል አንወደውም ነበር። ለምሳሌ ሰብለ ወንጌል ከሀገሯ ወጥታ አታውቅም። 6 ዓመቷ ላይ ነው 5 ዓመቷ ላይ ከባሪያ ልጅ ጋር ተጣላች፣ ወደ ጓዳ እንድትገባ ተደረገ። ከዛ ተከናንባ ቤተ ክርስቲያን ትሄዳለች፣ በአጀብ ተመልሳ ትወጣለች። ግራ ቀኝ እንኳን የማየት እድል የላትም አይደል? እሷን እንዴት ነው ከጎጃም አምጥታ አዲስ አበባ ድረስ ብቻዋን እንድትመጣ የምታደርጋት ካልተሳሳትክ በስተቀር? ይሄ ስህተት ነው የመጽሐፉ ዋነኛ ጣዕም የሆነው። ሰብለ ወንጌል ፍቅር ነድቷት ከግቢዋን አካባቢዋን ዲማን እንኳን እኮ በደንብ አታውቅም። ከዛ ተነስታ ከአንበሳ ጋር ከምን ጋር እየታገለች ዛፍ ላይ እየወጣች እግሯን እያሰረች ሰው ቤት እያደረች ሰው ጋር ማደር እንዴት ነው ያወቀችው አይደል? እነዚህ ሁሉ ስህተቶች ተከናውነው ነው ፍቅር እስከ መቃብር ፍቅር እስከ መቃብር የሆነው። ልክ ጠላ እንደ መስራት ነው። አሻሮን እኮ እህሉን መቁላት ላሻሮ ማበላሸት ነው እኮ አይደል? ባይበላሽ ኖሮ ጠላው ጠላ አይሆንም። ልክ እንደዛ ስነ ጽሁፍም አንዳንዴ first impression ስሜትህን ተከትሎ መሄድ መቻል አለበት። እና የመጀመሪያ ስራዬን አንዴ ካወረድኩ ለአንድ አመት ለአንድ አመት ተኩል አስበዋለሁ። ጭንቅላቴ ውስጥ mind map አለኝ። አወጣለሁ፣ አወርዳለሁ፣ አወጣለሁ። ሁለት character ኦች ሲገናኙ ምን እንደሚያወሩ፣ የት እንደሚገናኙ፣ ምን ገጽ ጋር እንደሆነ ሁሉ አውቀዋለሁ። ይሄ መጽሐፍ ከመጽሐፉ በፊት ጭንቅላቴ ውስጥ ነበር።
አልቋል።
ልክ ካወረድኩት በኋላ ግን የኔ ጉዳይ አይደለም፣ mechanical ይሆናል። እዚህ ጋር እንዲህ ባይባል እንዲህ ባይባል የምል ከሆነ ስለዚህ በ28 ቀን ወይ በምናምን እጨርሳለሁ። ከዛ ለጸሐፊ ነው የሚሰጠው። Proof reading ም የኔ ጉዳይ አይደለም። አንዳንዴ ለማየት እሞክራለሁ። ከዛ ዞር ብዬ አላየውም። ትክክለኛ ተሰጥኦም የሚባለው እሱ ነው።
አንዳንድ ደራሲዎች ግጥም ይጻፋል አይደለም የሚባለው ይጻጻፋል ይላሉ። 10ሬ 11ዴ እንደሱ የሚያርሙ አሉ። ሄሚንግዌይ አሁን አንዴ ተጠየቀ፣ ምንድን ነው ባህሩ The Old Man and the Sea የሚለውን መጽሐፍ 15 ጊዜ ነው edit ያረከው ሲባል አይደለም ተጋኗል አለ ሲባል 25 ጊዜ edit ያደረገው እንግዲህ እየመለሰ እየመለሰ 25 ጊዜ። War and Peace ቶልስቶይ ሲጽፈው አራት ጊዜ አስተካክሎታል። አራት ጊዜም እያነበበች ስህተቱን ታወጣ የነበረችው ሚስቱ ናት። እንግዲህ እኛ አንዴ ለማንበብ 1400 ገጽ እንዴት እንደሚታክት ይኸው አይደል? Detail የሆነ ነገር ነው። እሱን ሚስትህ ጭምር እንድትታክትበት ከአራት ጊዜ በላይ በእጇ እንድትገለብጥ፣ በእጇ ነው የገለበጠችው። እሱ ያስገባውን እያስገባች እንደገና በእጇ ትገለብጣለች። እነዚህ ሁሉ ነገሮች እኔ ጋር የሉም። አንዴ የተሰጠኝን አንዴ ያሰብኩትን መላልሼ መላልሼ ያሰብኩትን እዛ አወርዳለሁ። ከዛ በኋላ የኔ ጉዳይ አይደለም፣ የአንባቢ ጉዳይ ነው። ወደደውም ጠላውም መዳኘት ያለበት በአንባቢው ነው። ከዛ በኋላም ተመልሼ መጽሐፎቼን አይቼ አላቅም፣ አላስተካክልም። ከአሳታሚዎች ከምናምኖችም ጋር ግብ ግብ የምገጥመው አንዳንዴ ይኸው እንግዲህ ከታተመ 5 ዓመት ሆኖታል፣ ሲመለስ በልና ይኸውና አንዳንድ ነገር ምን አንዳንድ ነገር አለ፣ የኔ ጉዳይ እኮ አይደለም። ልክ እነ ቶልስቶይ እነ አርስቶትል ምናምን እንደሚሉት አማልክቱም ገፋፍቶኝ ይሆናል የሰራሁት። ከዛ በኋላ የኔ ጉዳይ አይደለም። ጉዳይ ተሸጦ የሚመጣው ፈረንክና የንባቡ feedback ላይ ነው። ከዛ በኋላ feedback ነው። እንደውም እንዴት እንደተወያዩ አላውቅም እንጂ አንዳንዴ መጽሐፉንም ልረሳው እችላለሁ። ጊዜው ሲያልፍ አሁን በአጥቢያ ላይ እንወያይ ብትለኝ ላልወያይ ይችላሉ። ይህም ጊዜው ሲያልፍና በሌላ መጽሐፍ ሲተካ አበቃ በቃ የደራሲው እንትኑ ነው፣ የአንባቢው ጉዳይ ነው እንጂ የኔ አይደለም ብዬ ስለምደመድም ነው።
ሰልፍ ወሀበሻ። ሰልፍ ወዳጅ ሳተና በሀገራችን በዝቶ ሰልፍ ባይኖር እንኳን ሰልፍ ያሰልፈናል መንገድ አዘጋጅቶ። በሰልፋችን ውበት እየተደመሙ በግፊያ ልፊያ ድር ሌቦች እየቀሙ ከርሞ ከረዘመ የሰልፋችን ተራ የለቅሷችን ጥሙ ሰልፍ ሰይፍ ይመዛል ልብ ላይ ነው ቂሙ። ቅርብ ለቅርብ ሆነን እየተጠፋፋን ሀገር የሚጠበን ጓዳው የሚሰፋን በቀበሌ ስኳር በዘይት ጠብጥሎሽ በታክሲ ጉንተላ በሩጫችን ትግል እንዲህ ስንቧከት ሲያገደክመን እርግጫ ብሎ ይጠይቀናል የቀበሌው ካድሬ ማን ነው የሚንጫጫ? እረ ማን ነው በሚል እረ ማን ነው የሚል የትግል አርማችን ከላያችን ሰፍሯል። የተስፋችን ሳይሆን የሞታችን ፍጥነት ሂደቱ ጨምሯል። እረ ማን ነው በሚል ሞኞች እየሳቁ፣ እረ ማን ነው በሚል ብልጦች እየራቁ በዚህ ግብዝ ዓለም በፈሪዎች ዱላ በሰልፍ ትርምስ የሀበሻ ወኔ ከዘር ሲደባለቅ ሹመኞች ሲሸሹ ጎበዞች ሲነቁ አሰላፊው ሲተርፍ ሰልፈኞች አለቁ። አመሰግናለሁ።
ሌላው እንግዲህ አሌክስ ከመጡለት ጥያቄዎች አንዱ ደግሞ እንዲሁ በንባብ ጉዳይ እያወራን ስለነበር በንባብ ምን ያህል ሂጃለሁ ትላለህ? በንባብ ጉዳይስ ደግሞ እንትና በጣም አንብቧል ብለህ ምናልባት እንደ አርአያነት የምጠራው ሰውስ አለ ወይ የሚል ጉዳይ ነው።
ያው ይኸውልህ አሁን እንግዲህ መነሻና መድረሻ ያለው መንገድ ነው፣ destination እንጂ destiny ላይ አይደለም፣ እጣ ፈንታ ላይ አይደለም። ስለዚህ በሆነ ጉዳይ ላይ ለመወያየት ስንቀመጥ ነው ያነበብኳቸው መጽሐፎች ተካ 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 የሚሉት እንጂ እማውቀው ምን እንደሆነም አላውቅም። አሁን ምን ታውቃለህ በንባብ ምን ጋር ደርሰሃል ብትለኝ እንዴት ላውቅ እችላለሁ? ሀሳቦች ግን ሲነሱ በነዛ ሀሳብ ላይ የተመሰረቱ ያነበብኳቸው መጽሐፎች ትዝ ይሉኛል። ይሄ ምን ማለት ነው? Blank ነህ ማለት ነው። ጸጥ ያልክ ነህ። ከ memory ከመዝገብ ቤት መጥቶ ፊት እስኪቀርብ ድረስ የትኛው መዝገብ ምኑ ጋር እንዳለ አታውቅም። ግን በ subconscious ውስጥ ተደራጅቶ ተቀምጧል። ያ የምታውቀው ነገር አስፈላጊ በሆነ ሰዓት ላይ ልክ እንደ tool ይመጣል። ለዚህኛው ሀሳብ ይሄኛው መጽሐፍ፣ ለዚህኛው መጽሐፍ ሀሳብ ይሄኛው መጽሐፍ፣ ያን መጽሐፍ ማንበቤን የማውቀው ከእሱ ጋር የተያያዘ ሌላ ሀሳብ ሲመጣ ነው። ስለዚህ እዚህ ጋር ደርሻለሁ ልትል አትችልም እኮ። ሌላውን ሰው ግን እዚህ ጋር ደርሷል ልትል ትችላለህ። ከኔ ጋር ትወያያለህ። አለማየሁ በቃ በዚህ በዚህ ጉዳይ ላይ እንዲህ ብሎ ያውቃል፣ በዚህ ጉዳይ ላይ ያውቃል፣ በዚህ ጉዳይ ላይ ያውቃል፣ ስለዚህ በንባብ በደንብ ሄዷል ልትል ትችላለህ። እኔ ግን አሁን የምታውቀውን ንገረኝ ብትባል ምንድን ነው የማውቀው? አቅጣጫ ይፈልጋል ፋይሉ ለመውጣት። የተፈጥሯችንም ጉዳይ ነው። ተከማችቷል። ልክ አስፈላጊ ሲሆን ወይዘሮ ቴነሽ መጥቶ ወይዘሮ ቴነሽን የሚመለከት ፋይል ይውጣ ሲባል ነው ተፈልጎ የወይዘሮ ቴነሽ ፋይል መኖሩን የምታውቀው። ልክ እንደሱ ነው የንባብ። ስለዚህ destiny ነው እንጂ destination አይደለም። ከዚህ ሄጄ ካሳንቺስ ጋር ደርሻለሁ፣ አቧሬ ለመድረስ ይሄን ይቀረኛል ልል አልችልም። በንባብ ውስጥ ግን የምታደንቃቸው ብዙ ሰዎች አሉ። በይበልጥ ከጽሁፍ ጋር ግንኙነት የሌላቸው በማንበብ ብቻ ካብተው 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 እንትን ያሉ። አንድ ኮሎኔል እና ዶክተር የነበሩ ሰውዬ ምን ምን እንዳነበብኩ አለማየሁ ይወቀው ብለው በወንድማቸው በኩል ሲያርፉ መጽሐፎቻቸውን ወደ እኔ ላኩ። የሚገርሙ የሚገርሙ መጽሐፎች ነው ያነበቡት። ግን ይህን መንግስት 20 ምናምኑን 27 ዓመቱን በዶክተርነታቸውም በኮሎኔልነታቸውም አልሰሩበትም። አኩርፈዋል። ከእንደዚህ አይነት መንግስት ጋር አልሰራም ብለው። ኩርፊያቸው ግን ከንባብ ጋር ነው አብሮ የቆየው። ያነበቧቸው የሚገርሙ የሚገርሙ ናቸው። እነ ፕሉታርክ ተነበዋል፣ እነ ኦዲሰስ ተነበዋል፣ የሆሜር የቀረ የለም። እነዚህ antiquity ነው ምናምን የሚባሉ ዘመን ላይ የነበሩ የንባብ መጽሐፎች art ኦች በሙሉ አሉ። እዚህም ዘመን ላይ ያሉ አሉ። እና በቃ ማንበባቸውን መጠን እኔ ነኝ የመሰከርኩላቸው፣ ሌላው አያውቅም። ምክንያቱም ያነባሉ፣ ይይዛሉ፣ ያነባሉ፣ ይይዛሉ። ከሰውም ጋር የተወያዩ አይመስለኝም። ሞት መጣ መጨረሻ ላይ አልጋ ሲይዙ አለማየሁ ያነበብኳቸውን ይወቅ ስጡት ብለው ለእኔ ላኩልኝ። አዘንኩ በጣም። የገባ ይወጣል እኮ አይደል? ተፈጥሮም ግድ ይልሃል የገባ እንዲወጣ። እሳቸው ግን አከማቹ አከማቹ አከማቹ። አጠገባቸው ላሉ ሰዎች ሊነግሯቸው ይችላሉ። አጠገባቸው ያሉ ሰዎች ደግሞ ያንን የመስማት ፍላጎትም የላቸውም አይደል? ላይኖራቸው ይችላል። ፍላጎት ያለው ሌላ ሰው ጋር ነው። ከኔ ጋር ብንተዋወቅ ኖሮ እንደውም ያግዙኝ ነበር እኮ፣ ይሄ ቢነበብ ይሄ ነው፣ ይሄ ቢነበብ ይሄ ነው ይሉኛል። ያነበቡትን ይጠቁሙኛል። አሁን ካነበው ከላኩልኝ በኋላ አንዳንዶቹን መጽሐፎች ለመመርመር ሞከርኩ፣ ሰውየውን ለማግኘት ሞከርኩ። በሀሳብ ያነበቡት የሚገርም የሚገርም እንትን ነው፣ ለአገርም ይጠቅም ነበር። በዶክተርነታቸው በሐኪምነታቸው ላይ ተጨማሪ ኮሎኔልነቱም አለው። ሁለት ጫፍ አይደል? እዚህ ጋር ሰዋዊ የመሆኑ ጉዳይ አለ፣ እዚህኛው ጋር ደግሞ የአገር ጉዳይ አለ። ከአገርና ሰዋዊ ከሆኑ ጉዳዮች ጋር ነው ከጥንት ጀምሮ የመጡትን ነገሮች እያነበቡ እዚህ የደረሱት። አበቃ ግን አበቃ። ወደ ሌላ ሊተላለፍ የሚችልበት እድል አልተገኘም። አየህ፣ እና የእሳቸውን አንባቢነት ነው የተገንዝቤያለሁ። ሌላው ግን የሚገነዘብበት እድል የለም። እና ማንበብ በራሱ vague ነው፣ ስትጠየቅ የምትጠቀምበት ነው እንጂ ከዚህ ተነስተህ እዚህ ደርሰሃል የሚባልበት መመጠኛ የለውም። ወደፊትም አንብቤያለሁ በቃኝ አትልም። ወደፊት በማንበብ መቀጠል ነው የተሻለ የሚሆነው። Memory ያችን ደግሞ ልክ እንደ ሞባይል memory ነው። ወደኋላ ያለውን እየዘነጋ አዳዲስ እየተቀበለ ነው የሚሄደው። Active የምታደርግበት እድል ባይኖር አትችልም። ስብሐትን አንዳንዴ አመሰግነዋለሁ። ይህ ሁሉ ሰዓት ከኔ ጋር ቁጭ ብለህ እኔ ባነሳሁት ሀሳብ ላይ ለእኔ ነው እኮ ጥቅሙ፣ ሊጠፋ የነበረውን ነው active ያደረኩት፣ ወደፊት አመጣሁት እንጂ ዝም እንዳልኩ አንድ አመት ብቆይ ኖሮ ምናልባት ካነበብኳቸው 30% መጽሐፎች ይጠፉ ነበር። አንተ አስታወስከኝ፣ active ሆኑ። አንዳንዶቹን መልሼ ለማንበብ እድል አገኛለሁ። እኔ ነኝ እንደው ማመስገን ያለብኝ ይላል። አየህ፣ እንደ memory ነው፣ እንደ ሞባይል memory እየጨመርክበት በሄድክ ቁጥር ያልተጠቀምክበትን ፋይል እያጠፋው ወይም ደግሞ subconscious ውስጥ ሁሌ የማያስፈልግ መዝገብ ቤት አለው፣ እዛ ያስቀምጠዋል። ያንን እያስቀመጠ እያስቀመጠ ወደፊት እስከ መረሳት ይደርሳል። ያ እንደገና active ማድረግ አለብህ። እና እኔ ያነበብኩትን የሚጠይቀኝ ሰው እሱ እየተረዳ ብቻ ሳይሆን እኔንም እየረዳኝ ጭምር ነው ማለት ነው። ስለዚህ mutual ነው ጥቅሙ። ሁልጊዜም ቻይናዎች እንደሚሉት ነው፣ ሁለት አንዳንድ ብርቱካን ያላቸው ሰዎች ቢሰጣጡ ዞሮ ዞሮ አንዳንድ ብርቱካን ነው የሚኖራቸው አይደል?
አንዳንድ ሀሳብ ያላቸው ሰዎች ግን ሀሳቡን ቢለዋወጡ ሁለቱም ሁለት ሁለት ሀሳብ፣ ይህን ያህል magic ነው ማለት ነው አይደል? ሁለቱም ሁለት ሁለት ሀሳብ ይዘው ይሄዳሉ። አንዳንድ ሀሳብ ስትለዋወጥ፣ አንዳንድ ብርቱካን ግን ያው አንዳንድ ነው የሚኖረው እና ልክ እንደሱ ነው። እና የንባብ ጉዳይ እንደሱ ነው። የሚቆም አይደለም፣ የሚቀጥል ነው። የሚቋረጥም አይደለም፣ በቃኝ የምትለው አይደለም፣ እስከ መጨረሻው የሚካሄድበት ነው። ንባቡን ግን በመኖር ደግሞ ማገዝ መቻል አለብህ። ነባር መንደር ውስጥ መኖር ጥቅሙ ይሄ ነው። ብዙ ጓደኞች ይኖሩሃል። ጓደኞች ሁሉ ይቃርሙልሃል፣ ቀልዱንም ምኑንም ምኑንም ያመጡልሃል፣ አንተ ውስጥ ያከማቻሉ። ልክ ጎርኪ እንደሚለው ነው። የተለያዩ ንቦች በቃ አምጥተው እኔን እንደ ቀፎ በመቁጠር ያስቀምጡት ነው። አንዳንዱ ማር መራር ነው ይላል ውስጤ ያከማቹት፣ አንዳንዱ ጣፋጭ ነው ይላል። ህይወት ልክ እንደሱ ነው። ሌሎች አንተ ውስጥ የሚያጠራቅሙትም አለ፣ አንተ ሌላው ውስጥ ከምታጠራቅመው ውጭ። እና ንባብ ይህን ያህል የድግምት ስራ የሚመስል ባህሪም አለው እና እዚህ ደረስኩ የምትለው አይደለም።
መልካም። እንደው ከዚህ በኋላ ደግሞ ቀጣዩ ስራ ምን ይሆናል? ምን እንጠብቅ?
የጋራ ነው እንጂ የግል ሀገር የለም። ክዋኔ ባዳፈው በኦሪት መነጥር ግዑዝ ሐዲስ ምድር ሊመነጥር በጨቅላ ብራሬ በመቅደም ስባሬ የለም አፈሯን አለት ፈትቶ አምባጡቷን ገትቶ ባለችበት የዙሪያ እጥር ባጅቶ በፍልቃዋ ዑደት ሳስቶ እናት ሀገር የሕይወት ስር ማጀተ ሙሉ የህብረትሽ ዳረጎት መታጎሉ ከየት መጣ ከየት መጣ ይሄ ሁሉ? ትላንት የሾመሽ እልልታ ሲለወጥ ዛሬ በሆታ ከማኅፀንሽ ሽል የፈሩ በስጋት ላቦት ሲፈሩ መቀነትሽ ካንቺ ወድቆ ህማማትሽ ፈልቶ መጥቆ እህታሽ ቢያስተጋባ እውታሽ ቢገነባ ማነው ላንቺ የሚውል ማነው አንቺን ሚምል ውለታሽን ስሎ በሰላም ሰማይ ስር ከተስፋሽ የሚጠለል? ማነው ላንቺ የሚውል ማነው አንቺን ሚምል? ጭካኔ ባሳሳው አርሎነት ባከሳው በጅባሞች መንደር በጨቋኞች ሰፈር አካልሽ ሲደፈር ላንቺነትሽ የሚያድር ማን ነው? ማን ነው እኮ ኧረ ማን ነው? ኖር በሚያውቀው ቤትሽ ትልቅ ሳይከበር ያቆየሽ ተረግጦ ያጠፋሽ ሲሰፈር እንዲሁ በዝምታ እንዲሁ በይሁንታ እልፍ እንቦች ፈሰሱ ፈሰውም ታበሱ ስለ አንቺ ሲያነቡ እየተወቀሱ እልፍ ሐቆች ታፈኑ ታፍነው በነኑ አንቺኑ ሲያወጉ እየተጠፈኑ እልፍ እግሮች ተቀጡ ተቀጥተው አበጡ ወደ አንቺ ሲዘልቁ እየተቆመጡ እልፍ እዝኖች ደፈኑ ደፍነው ማልጠኑ ለማድመጥ አንቺኑ እየተወጠኑ እልፍ ዓይኖች ጨለሙ ጨልመው አለሙ አንቺን እናይ ብለው ውስጣቸው ሟሙ። ጉድለት እንዳልሞላው የሐሳብ ድቀቶች መረን እንዳሳተው የናውቃለን ግዶች ሀገር ተበላሸች ቁንጅናዋን ሸሸች በመደብ ቆጠራ እየተዛመደች ሀገር ተሸነፈች ሰቆቃዋ ናረ በነሆዳ አምላኩ ጭንቋ እየከረረ ሀገር ተሰላቸች ጽንሰቷን አቆመች በናድስሽ ሰበብ ይበልጡኑ ጃጀች። ሀገር ተዋከበች አእምሮዋ ዛለ መንፈሷ ታወከ ገላዋ ቆሰለ እልቀቷን አለቀች ድክመቷን ደከመች ቅድመቷን ከፈፈች ትልቀቷን አጠፈች ንጸቷን አደፈች ጹመቷን ገደፈች ክብረቷን ገፈፈች እርሰቷን ጠፈፈች ብርታቷን ሰነፈች ሀገር ተሟሸሸች ጥምረቷን ገሸሸች ጥብቀቷን ላሸሸች ድምቀቷን ጠለሸች ፍርሰቷን አሰላች ውድመቷን አሞላች ፍዘቷን አጎላች ምዕራብ ሰሜን ቀርቦ ደቡብ ምስራቅ ከቦ በአንድነት ገበታ በኩልነት ተርታ ርስት የሚባርኩት ኩርማን የሚቆርሱት በጸጋ የሚከርሙት ሊጠግቡት የሚሻቱት ያ ጊዜ መቼ ነው? ያ ዘመን መቼ ነው? ብለን ሳንቋጨው የተማጽኗችን ክር ማጎኖ ሊቋጠር ጭላንጭል ነጸብራቅ ታየ ጎጇችን ስር። እናም ይጭላንጭል እናም ይህ ጭላንጭል ጉለቱ እንዲጸና፣ ዝልቀቱ እንዲጠና፣ ሽልበቱ እንዲቀና በአንድነት አውድ እንቁም፣ ሀገርን እንቅሰም፣ ፍውሰቷን እንቅመም፣ ልግመቷን እንልቀም፣ ቅደቷን እንጥቀም፣ ጽድለቷን እናቅልም፣ ንጋቷን እናልም፣ ጽልመቷን እናጭልም፣ ሁከቷን እናክስም። የጋራ ነው እንጂ የግል ሀገር የለም። ጽድለቷን እናቅልም፣ ንጋቷን እናልም፣ ጽልመቷን እናጭልም፣ ሁከቷን እናልም። የጋራ ነው እንጂ የግል ሀገር የለም።
የዚህኛው ተከታይ አለ። ይሄ በእውነት ስም ነው። በእምነት ስም ይቀጥላል። ሶስት trilogy ነው። በፍቅር ስም አለ። ይሄ በእውነት ስም ነው። የሚቀጥለው ደግሞ በእምነት ስም አለ። በእምነት ስም already በቃ አሁን ተጽፏል። መልሶ መላልሶ ማየት የሚባልም ነገር እኔ ጋ የለም። ግን ደግሞ ከተጻፈ አንድ አመት ከሞሉ አንድ መጽሐፍ ማንበብም ስለማልችል ድጋሚ መጽሐፍ ነው መርጠው። አሁን በእውነት ስም ድጋሚ ተጽፎ ነው። ከሌሎቹ መጽሐፎቹ በሙሉ ያለፋኝም ይሄ መጽሐፍ ነው ብዬ አስባለሁ። ምክንያቱም የበፊቶቹን የአጻጻፍ ስልቴን ሁሉ ሰብሬ ነው እዚህኛው ላይ የመጣሁት። አንብቤ ለሰው ጽፌ ስጨርስ ለሰው አላስነበብም ነበር። ይሄኛውን ለማስነበብ ተገደድኩ። ከዚህ በፊት ያልነበረኝን የንባብ area ለመዳሰስ ተገድጃለሁ። ነባር እውቀቶች እዚህ ውስጥ ተከማችተዋል። ማለት ከግዕዝ ጋር፣ ከቤተ ክህነት ጋር የተያያዘ፣ ከቤተ ክህነት ሰዎች ጋርም የተያያዘ ታሪኮች ስላሉት አዲስ area እንድዳስስ ግድ ብሎኛል፣ አልፍቶኛል ማለት ነው። ከዛ ደግሞ ሰዎች እንዲያዩልኝ አድርጌያለሁ። ከቤተ ክህነት ጋር የቅርብ ቅርርብ ያላቸው መመስገንም ያለባቸው አሉ። እዚህ መጽሐፍ ላይ አንብቤያለሁ፣ አመስግኛለሁ። ዘመኑ አዲስ የሚባል አርባ ምንጭ ዩኒቨርሲቲ ያለ ልጅ አግዞኛል እያየ እንትን ያለ። ስለዚህ ያስቸገረኝ ስራ ነው። ነባር የአጻጻፍ ስልቴን ሁሉ ሰብሬ ሰዎች እንዲያዩት መልሼ መላልሼም እንዳነበው የተገደድኩበት መጽሐፍ ነው። ምናልባት አዲስ area ውስጥ ስለገባው ይሆናል። ስለዚህ ምናልባት ከሌሎቹ መጽሐፍ ለየት ያለ ትኩረት የምሰጠው ለዚህኛው መጽሐፍ ያስቸገረኝ ስለሆነ maybe አነበዋለሁም ብዬ ወስኛለሁ። ይህም መጽሐፍ ከ6 ወርም ከአንድ አመትም በኋላ መልሼ አነበዋለሁ። ምክንያቱም እኔም እንደገና አስሼ አስሼ ያገኘኋቸው እውነቶች እዚህ ውስጥ ስላሉ የኔ ድጋሚ ከመጽሐፌ መማር እንደማለት ነው። ድጋሚ መማር ያለብኝ ነገር እዚህ ውስጥ አለ ብዬ ስለማስብ፣ ስለዚህ የሚቀጥለው በእምነት ስም ነው። በእምነት ስም ውስጥ ደግሞ ያሉ ብዙ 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 የዚህ ዘመን ግርንቢጦች አሉ። እነዛን ግርንቢጦች እዛኛው መጽሐፍ ውስጥ ተካተዋል ብዬ አስባለሁ። ይሄኛው በእውነት ስም የተሰሩ ናቸው፣ ያኛው በፍቅር ስም የተሰራ ነው። ስለዚህ እነዚህ ሶስት ስሞች በ trilogy መሀል ሶስቱ ከታተሙ በኋላ ነው ወደ ሌላ እንደገና shift ማድረገው። በዚህና በእውነት ስም መካከል ደግሞ በእምነት ስም መካከል አንድ መጽሐፍ ይገባል ብዬ አስባለሁ። በዚህና በፍቅር ስም መሀል ላይ አንድ መጽሐፍ አስገብቻለሁ። መለያየት ሞት ነው የሚል። ከመለያየት ሞት ነው ወደዚህ መጥቻለሁ። ከዚህ በኋላ ክረምት ላይ ደግሞ አንድ መጽሐፍ አለች እዚህ መሀል የምትገባ። ከዛ በኋላ በእምነት ስም ይከተላል እና ከዛ በኋላ መዳኘት ነው፣ በአንባቢው የሚዛን ላይ የመቀመጥ ስራ ይሆናል። ተመዘንክ ቀለህም ተገኘህ መባል ከሆነ የነሱ ፍርድ ነው የሚሆነው። ወይም ደግሞ ተመዘንክ ከብደህም ተገኘህ መባል ከሆነ ይሄኛውም የነሱ feedback ነው የሚሆነው። ከዛ በኋላ ደግሞ እንቀጥላለን እድሜ እስከሰጠን ድረስ።
እውነት ነው አሌክስ፣ እግዚአብሔር ያክብርልን። እውነት ለመናገር የእልፍ ገጾች ቴሌቪዥን ፕሮግራም የዝግጅት ክፍልም ሌሎች ያንተን መጽሐፍ የጽሁፍ ስራዎችን የሚያነቡ ወዳጆችም ያሰባሰቧቸውን ጥያቄዎች መራርጠን መራርጠን ነበር እንደዚህ ያሰባሰብናቸው። ጣፋጭ ቆይታ አደረግን። አሌክስዬ ኑርልን፣ ረጅም ዘመንም ጻፍልን። እኛም ደግሞ ያንተን ስራዎች ለማንበብ የሚያብቃን ትልቅ ኩራት ነው ለኛ። እንግዳችን ለመሆን መልካም ፍቃድህን ስላሳየህን፣ እንግዳችን ለመሆን መጥተህም ደግሞ እንደዚህ ያማረ ጨዋታ እንድንጫወት ስለፈቀድክም ደግሞ አሌክስ እግዚአብሔር ያክብርልን። ከልብ ነው የማመሰግነው።
እግዚአብሔር ያክብር።
ድረስ እንግዲህ ከደራሲና ሀያሲ አለማየሁ ገላጋይ ጋር ከእናንተ ከውድ ተመልካቾቻችን እንዲሁም ደግሞ ከጄቲቪ ኢትዮጵያ የእልፍ ገጾች መሰናዶ የዝግጅት ክፍልም የተቃረሙትን የተሰባሰቡትን ጥያቄዎች ይዘን እንዲህ ያማረ ቆይታ አደረግን። እኔው ቢሆነኝ ፕሮግራሙን አዘጋጅቼ አቅርቤላችሁ ነበር። በቀጣይ ሳምንት ከሌላ እንግዳ ጋር እንገናኛለን። ሌሎች የጄቲቪ ኢትዮጵያ ተወዳጅ መሰናዶዎች መተላለፋቸውን ይቀጥላሉ። ቀሪ ጊዜያችሁ ፍጹም ያማረ ፍጹም የተባረከ ይሁን።
ከሳሽ፣ ተከሳሽ፣ ዳኛ። በአበቦች ባጌጠ ውብ መልካም ቦታ ላይ ባለ ክፉ ፍሬ ክፉ ዛፍ ተከለ። ለዛፉ መቁረጫ ከዛፉ ግርጌ ስር ስል ምሳርን ጣለ። እንዲህ አይነትን ዛፍ አልወድም ይሌለ? አዎ ራሱ አበቀለ። ራሱ ለመንቀል ምሳር የተሰኘ ሞት ምላጭን ሳለ። አጃኢበት ነገር፣ አጃኢበት ነገር፣ በራስ ፈቃድ ስራ ራስ መደናገር። ቀጠለ። እኔን መሳይ ላለው እሱን ለሚመስል እንዳትነካው የሚል ትእዛዝ አቀበለ። እሱን መሳዩ ግን በእንግዳ ጣዕም ውስጥ አዲስ ዓለም ልቦናው ከጀለ። አዲስ ይወድ የለ መሻት ተንተርሶ ደንቡን አጎደለ። ፈጣሪው ቱግ አለ። ቀድሞ ያውቅ ይመስል እያንሰላሰለ ስለምን በደለ አለ። ለምን ለምን አለ። ራሱ ባመጣው እየወነጀለ በዚያ ስለት ምላጭ መሳዩን ገደለ። ከሳሽ ቃሉን ሰጠ፣ ተከሳሽ ዝም አለ። ከጊዜያት ኋላ ለፍጥረቱ ስህተት ለዓለሙ በደል ከሳሽ ተከሳሹ አንድ ሆኖ ሳለ ራሱ ፈጣሪው ዳኛ ሆኖ መጥቶ እርሱን ከራሱ ጋር በርቅ ገላገለ። ኗሪ በሌለበት ሕግ አለ እያለ።